እንዴት ናችሁ ልጆች? ሰላም ናችሁ? ዛሬ እግዚአብሔር ፍቅር ነው በሚል ርዕስ craft እንሰራለን። የሚያስፈልገንን ነገር መጀመሪያ ያሳያችኋለሁ። ካርቶን ያስፈልገናል፣ ቀይ ወረቀቶች ያስፈልጉናል፣ እስራስ፣ cutter እና መቀስ ያስፈልገናል እና ማጣበቂያ glue ያስፈልገናል። ሌላ ማንኛውም ወረቀት ልብ ቅርጽ ልትሰሩበት የምትችሉት ነገር ማዘጋጀት ትችላላችሁ። እኔ እንደዚህ አድርጌ ነው ያዘጋጀሁት። አሳያችኋለሁ እንዴት እንደምሰራው። ለዚህ እግዚአብሔር ፍቅር ነው። እግዚአብሔር ፍቅር ስለሆነ ፍቅሩን ለኛ ለማሳየት የሰጠን ስጦታ አያችሁ የሰራነውን ልብ ቅርጽ። ያ ልብ፣ ይሄ የልብ ቅርጽ ብዙ ጊዜ የምንጠቀምበት ፍቅርን ለመግለጽ ነው። ግን የሰውን ፍቅር ለመግለጽ እንጠቀምበታለን። ግን የኔ ልብ እንደሚያስበው፣ የኔ ልብ እንደሚወደው ግን ይሄ ካርቶን ሊወድ አይችልም። ያ እንዲሁም ደግሞ የእግዚአብሔር ፍቅር በእኛ ልብ ፍቅር ይገለጣል። ምክንያቱም እግዚአብሔር ካካፈላቸው ባህሪዎች አንዱ ፍቅር ነው። ለሰዎች እግዚአብሔር ለሰዎች የሚያካፍለውና ለሰዎች ያካፈለውና ያላካፈለው ባህሪዎች አሉት። ፍቅር ለሰዎች ያካፈለው ባህሪ ነው። ስለዚህ ሰዎች ሰውን የምንወደው ከእግዚአብሔር ተምረን ነው። እግዚአብሔርን በእኛ ውስጥ ስለጨመረው ነው። የፍቅር ሁሉ ምንጭ ግን ማን ስለሆነ? እግዚአብሔር ነው። እግዚአብሔር ፍቅር ነው። የእግዚአብሔር ፍቅር አይለዋወጥም። የእግዚአብሔር ፍቅር በሁኔታዎች ላይ አይመሰረትም። እሱ ፍቅሩ ፍጹም ነው፣ ንጹህ ነው፣ ደግሞ የማይለዋወጥ፣ የማንንም ሁኔታ የማይንተራስ፣ ምንም ምክንያት የሌለው ከራሱ የመነጨ ንጹህ ፍቅር ነው ለሁላችንም እግዚአብሔር የሰጠን። እና እግዚአብሔር ምንድነው? ፍቅር ነው። ፍቅሩ ደግሞ ምን አይልም? አይለዋወጥም። ፍቅር ደግሞ ለኛ ስለ ሰዎች ስላካፈለን ሰዎች ደግሞ ሰዎችን እንወዳለን። እንደምንወድ ለማሳየት እንደዚህ የልብ ቅርጽ እንሰራለን። ያ እግዚአብሔር ግን ሁል ጊዜ ምንድነው? ፍቅር ነው ሁል ጊዜ።